በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እናንተ የምትንቁ ሆይ፣ አንድ ቢተርክላችሁ ስንኳ የማታምኑትን ሥራ በዘመናችሁ እሠራለሁና እዩ፣ ተመልከቱ፣ ተደነቁ። ትንቢተ ዕንባቆም ምዕራፍ 1 ቁጥር 5። ይኸው የዜማ ጊዜው ደረሰ፣ የዜማ ጊዜው፣ ይኸው የዜማ ጊዜው ደረሰ፣ የዜማ ጊዜው። እንክርዳዱ ጠፋ፣ ስንዴው ታፈሰ፣ እንክርዳዱ ጠፋ፣ ስንዴው ታፈሰ።
የዜማ ጊዜው ደረሰ፣ የዜማ ጊዜው፣ ይኸው የዜማ ጊዜ ደረሰ፣ የዜማ ጊዜው። እንክርዳዱ ጠፋ፣ ስንዴው ታፈሰ፣ እንክርዳዱ ጠፋ፣ ስንዴው ታፈሰ።
እንደምን ቆያችሁ? ምን እንዲሆንላችሁ ትፈልጋላችሁ? ማርቆስ ምዕራፍ 10 ቁጥር 51 ላይ ጌታ ዓይነ ስውሩን ምን ላደርግልህ ትወዳለህ ብሎታል። በዮሐንስ ወንጌልም በምዕራፍ 5 ቁጥር 6 ላይ ልትድን ትወዳለህን ብሎታል። አማክሮ፣ ተግባብቶ፣ ተስማምቶ መስራት ከአባቶቻችን ከነቢያት ከጌታ የወረስነው ነው። በድፍረት ይሄን አደርጋለሁ ማለት ስጋዊ ጸባይ ነው። ስጋውያን ሰዎች የፈለጉትን በፈለጉት ሰዓት ለወደዱት ያደርጋሉ። የጠሉትንም ለመጉዳት አያማክሩም። የጠሉትን ለመጉዳት፣ የፈለጉትን ለመርዳት ስጋውያን ሰዎች ይቸኩላሉ። መንፈሳዊ ሰው ግን አማክሮ ነው፣ በምክር ነው፣ በውይይት ነው። ምን እንዲሆንላችሁ ትፈልጋላችሁ? አሁን ወንዶች አደርክ መንፈስ ከያፌት ማን ተወለድከው፣ በደም በሥጋ የተዋሐድከው የሌጊዮን ጭፍራ፣ የቤልሆር ሰራዊት፣ የሳጥናኤል ጭፍራ ጭቃ ስለሆነ ደግሞ ተንበርከክ፣ ተንበርከክ፣ ስርዓት፣ ስርዓት ያዝ፣ ተቀመጥ፣ ተቀመጥ፣ ተቀመጥ። በቄስም ያለህ፣ በመነኩሴም ያለህ ስርዓት፣ ድምፅ እንዳትሰማ፣ ተነስ ካላልኩህ እንዳትነሳ ነግሬሃለሁ። አገዛዜን ነው የማሳውቅህ። ለሴቶች አገር ጸጥ በል፣ አልጠራሁህም። አሁን መሮጥ አያስፈልግም። ቦታው ጠባብ ነው። ስርዓት ጠብቀህ እጅህን ለኋላ በማድረግ ተነስተህ ከዚያ ወደ መሬት ትገባለህ። ተነስ። በወንዶች አደር መንፈስ ስርዓት፣ ስርዓት፣ አትንበርከክ።
ዛር ነኝ።
ጨርስ።
ዛር ነኝ ሌላ የለም ሌላ።
ጨርስና ንገረኝ። አገሩ የት ነው?
ምስራቅ ጎጃም፣ ምስራቅ ጎጃም ቢቸና ወረዳ።
እድሉን ምን እድል ዘግተህበታል? እድሉን ምን እድል ዘግተህበታል?
አርሶ እንዳይቀየር ዘግቼበታለሁ። መሬት ሞልቶታል በጣም አርሶ እንዳይቀየር።
አይበቅልም እህሉ?
ይበቅላል፣ ረድኤት የለውም።
ረድኤት የለውም።
ውሃን አሁን አሁን እንዲያውም መብቀሉን እየተወ ነው።
መብቀሉን እየቀረ ነው። የሰው ስም እንዳትጠራ እ?
አልጠራም።
ሰውየው ሲኦል የገቡ ዘመዶች አሉት?
ሲኦል ገብተው ነበር። ገና አባይ ጣና ሲደርስ ነው።
የት?
በለስ ጣና ሲደርስ ነው ወጡ።
ማን አወጣቸው?
አባ ዮሐንስ እያወቁ።
እኔ ሰው እንደኔ አይነት ደካማ ሰው በሰው ዘንድ የተናቁ ከሲኦል ማውጣት ለእኔ ራሱ ይገርመኛል። አንተ ስትል ሰማሁ እንጂ ከሲኦል አወጡ የሚለው ቃል። እሺ፣ አሁን እንዲህ አድርገው ልትቀር ነው የፈለግ? እንዲህ አድርገው ልትቀር ነው የፈለግ?
የት እደርሳለሁ? አንተ ባለህበት የት እደርሳለሁ?
አንተ ባለህ እኔ ባልወርድ እንዲህ አድርገው ልትቀር ነው የፈለግ?
አዋስቼው ልቀር ነበር።
አዋዝተው?
አዎ ነበር።
ከሌላ የጸበል ቦታ ገብቷል ሰው?
በሌላ ቦታ ሁለት ቦታ ሄዶ ነበረ።
ለፍልፈሃል?
ሲሰቃየው ለፈልፈል ትርጉም የለውም።
አሁንም አትለቅም እንግዲያስ።
ኧረ አሁን ነው አቅም ኖሮኝ አንተ ፊት ቀርቤ አቅም ኖሮኝ የትኛው አቅም ነው?
እኔ እኮ ከፍጥረቱ ሁሉ የማንስ ደካማ ነኝ። አትካበኝ።
ደካማ ደካማ ገና አቅስ ብለህ ስትፈጠር የተሰጠ ክብር ጸጋ የተለይ ያለው
ሲፈጠር ቃል ኪዳን የተሰጠው መጥምቀ መለኮት ቅዱስ ዮሐንስ ነው። ገና ከእናቱ ከኤልሳቤጥ ማኅፀን ሲፈጠር እንደኔ አይነቱ በመጨረሻው ዘመን የተፈጠረ ሰው አይደለም።
ለአንተ ለስምንተኛው ሺህ ሕዝብ፣ በቃ ለስምንተኛው ሺህ ሕዝብ፣ ለስምንተኛው ሺህ ሕዝብ ማሪ አስተማሪ፣ አስተማሪ ማሪ በሰማይም በምድርም እንዲማር ለስምንተኛው ሺህ ሕዝብ።
እስኪ ተነስና አናግረኝ። ታውቀኛለህ ደግሞ?
በመንፈስ ነው የመጣ ይሄ ልጅ፣ በመንፈስ ተጠርቶ በመንፈስ።
ማን ጠራው? ከቢቸና አንስቶ።
በመንፈስ ነው ተጠርቶ በአንተ ጸሎት እንባ በመንፈስ።
እኔ ከቢቸና አንስቼ እኔ ነኝ የጠራሁት?
በጸሎትና በእንባ ነው። በመንፈስ።
በመንፈስ።
በመንፈስ ነው ተጠርቶ የመጣ።
በመንፈስ ቅዱስ ከቢቸና አንስቶ ጠርቶ ያመጣው። እሺ እንግዲህ ትለቃለህ አትለቅም? በፈቃድ ትለቃለህ አትለቅም?
አቅም ኖሮኝ ነው። ምን አቅም ኖረ ነው መጣ።
ዓለምን ስታሰግድ እኮ
የት እደርሳለሁ?
ማዕበሉን ስታናውጥ፣ ነገስታትን ስታፋጅ፣ ህዝብን ከህዝብ ስታተራምስ የኖርህ አይደለህ አንተ። እንዴት አቅም የለኝም ትላለህ?
ነበረ ነበረ። አሁን እንዳንተ ያለውን አረመኔ ጣለብኛ። እንዳንተ ያለውን አረመኔ ጣለብኛ።
አረመኔ ማለት እኮ ስድብ ነው። ሰደበኝ። አረመኔ የሚለው ቃል ስድብ ነው። ባይሆን ቄሶችን አትፈራም?
ለእኛ አረመኔ ነህ። ለአዳም ልጅ በሙሉማ በጣም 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 ገነት አገባው እያለ።
ለቀናል፣ ለቀናል።
ለቀናል።
ቤተሰቡን፣ ልጆቹን፣ ትዳር ጓደኛ አለው?
ቤተሰቡን፣ ልጆቹን።
ሚስት አለችው?
ሚስት አለች፣ ታማለች፣ ተይዛለች።
አገሯ?
አዎ።
አንተ ነው ያመምካት?
አሁን እኔ ነኝ ያመምኳት።
ለቀናል። አሁን ባለቤቱን፣ ልጆቹን፣ ማሳውን፣ ቤተሰቡን፣ ዘሩን ሁሉ፣ እጁን እግሩን፣ ለቀናል።
ለቀናል። ባለቤቱን፣ ልጆቹን፣ ማሳውን፣ ቤተሰቡን፣ ዘሩን ሁሉ፣ እጁን እግሩን ለቀናል።
የት ነው ለቀህ የምትሄደው?
ሲኦል ነው የምገባ። እንዴት እደርሳለሁ? አንተ ባለህበት።
ኧረ ጎጃም ብዙ ቦታ አለ፣ ብዙ ምድረ በዳ አለ፣ ብዙ ያልታረሰ፣ ብዙ የሰው እግር ያልረገጠው ሞልቷል። እዛም አለ።
ምኑን ያልረገጠው አያ ምን ያልረገጠው?
የሰው እግር ያልረገጠው ጫካ አለ። በዚያም አለ ብቻ ሰውን ልቀቅልኝ እንጂ እኔ ምን
በቃ በዚያማ መሄድ አልችልማ።
እንዴት?
ወደ ሲኦል ነው የምገባ። የት እደርሳለሁ? ቃል ኪዳን ተሰጥቷል። ሲኦል ነው የምገባ። ሲኦል ነው የምገባ። የት እደርሳለሁ? እዚያው ሲኦል ያስቀምጠኝ እንጂ።
ለቀናል።
ለቀናል።
ሲኦል ገባን።
ሲኦል ገባን።
ሲኦል ገባን።
ሲኦል ገባን።
እጁን እጁን እግሩን ልቦናውን አይምሮውን ስራውን ሁሉ እድሉን ለቀናል።
እጁን እግሩን ልቦናውን አይምሮውን ስራው ሁሉ እድሉን ለቀናል።
ማለት
ቅዱስ ገብርኤል፣ ቅዱስ ገብርኤል፣ ቅዱስ ገብርኤል በሰይፉ ይቆራርጠን፣ ይቆራርጠን፣ ይቆራርጠን። ቅዱስ ሚካኤል በሰይፉ ይቆራርጠን፣ ይቆራርጠን፣ ይቆራርጠን። እመቤቴ ድንግል ማርያም፣ እመቤቴ ድንግል ማርያም በእንባዋ ታቃጥለን፣ ታቃጥለን። ቅዱስ ጊዮርጊስ በፈረሱ ይደቅድቀን፣ በጦሩ ይውጋን። አይ አይ፣ አንተ አረመኔ እንዴት አድርጌ ልጥላህ? አይ
አትጥራኝ፣ እኔ ማለት
ወድጄ ነው የምጠላህ፣ ወድጄ ነው፣ ወድጄ ነው። የበረሃው መናኝ፣ የበረሃው መናኝ ባሕታዊ መነኩሴ 30 ዓመት ሙሉ ሲጸልይ በዚህ በረሃ የኖረው፣ ለአዳም ልጅ በሙሉ ሲያለቅስ ተንበርክኮ ሲለምን 24 ሰዓት ሲያለቅስ የሚኖረው የበረሃው መናኝ አምላከ ዮሐንስ ጠቅልሎ ሲኦል በጠጉሩ በእንባው በእንባው በጠጉሩ ጠቅልሎ ሲኦል ይክተተው።
እንዳጥለው ቀጥለው በቃ እንደቆመ ና ና ወንድሜ እንዴ ለዛ ቀይ ለለበሰው እንዴት ነው? በአብ ወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ። የታሰርክበት የሰይጣን ማሰሪያ የተፈታ ውጣ ይውጣ። እግዚአብሔር ይባርክ። ስጠው
እንደው
ወንድሜ ብትባረክ መልካም ነው፣ መልካም ነው። እግዚአብሔር ይባርክ። አይዞህ አይዞህ፣ እግዚአብሔር ይባርክ። ምንድን ነው?
ወይነ ጥላ ነኝ።
አይዞህ
አይነ ጥላ ከአባቴ ወለድኩ።
ሌላስ?
ሌላ የለም። አንተ ሸኝተዋል። 2700 አሶሳ ቤኒሻንጉል ጉሙዝ።
አገሩ የት ነው? አሶሳ። ስማ፣ ይሄ ገዳም በአሶሳ ይታወቃል።
አረ ልጁ ገና ቢወደን ይታወቃል፣ ይታወቃል። ለብዙ ሰዎች ልጁ ተናግሯል። ለ500 ሰው ተናግሯል። አባ ዮሐንስ ተስፋ ማርያም እንዴት አይነት የተባረኩ ሰውዬ ናቸው! አረ እንዴት አይነት ናቸው! እዛ ብትሄዱ ትድናላችሁ እያለ ተናገረኝ። የተቃጠልኩ ተናገርኩ።
ቆይ እንደማመጥ። እኔ የተባረኩ ነኝ።
አረ
የተባረከ ማለት እኮ እግዚአብሔር የባረከው
አረ አንተ ከማህፀን ጀምሮ እኮ የተባረክ ነው።
እኔ ኧረ ተው። በዚህ ዘመን ደግሞ የተባረከ አለ
አረ አለ እሱ አሉ።
አሉ።
አዎ አረ እንዴት አድርጌ ነው የምወድህ?
ትወደኛለህ?
አረ እኔ አልፈልግም። ልዩ የሰውን ስላድን እስኪ እኔ እናደዳለሁ። የሰው መጽሐፍ
የተባረከ ሰው አትወድም?
አልወድም፣ አልወድም።
እንዴ?
ይሄ ልጅ የሚያዝኩት እኮ በሆነ ነገር ነው። ልንገረው አልወደውም።
የኔን ፎቶ አትወድም? እኔንስ?
ኧረ አልወድም፣ አልወደውም።
ስሜንስ? ምን ነው የምትወደው?
ምንም አልወድም። መዝሙሮት ያቃጥለኛል። እኔ ይህን መቁጠሪያ ውሰዱልኝ። ልጁ በቃ አብሬ እሱ ጋር ልሙት። ይኸው ቤተክርስቲያን ያሰራል።
ስጠኝ፣ እኔ ልቁጠርበት፣ ስጠኝ።
ኧረ እሺ ከለቀቁኝ። እሺ።
ሲኦል የገቡ ዘመዶች አሉ?
ኧረ አውጥተዋል። አንተ በ2010 ታህሳስ ስለት ሊያደርስ ከንፈፍ እያለ ጥላሁን 2010 አሁን በቅርብ ታህሳስ።
2000? ዘንድሮ?
አዎ።
አሁን የት ነው የሚኖሩ? አሜሪካ ነው የሚኖሩ እነዛ ሰዎች ከሲኦል የወጡት?
ወይቶቹ? ኧረ ገነት ነው እንጂ አባቱ ነው የወጣው። አባቱ ነው የወጣው። አባቱ ነው የወጣው። አባቱ ነው የወጣው።
ወገኖች ቅልቅል የሆነ ከሆነ ለማደናገር ነው። ቅልቅል የሆነ ከሆነ ቃላት ይጨምራል። አሜሪካ ናቸው ወይ ከሲኦል የወጡት ብለው ቅልቅል ከሆነ ትክክል አይናገርም። መንፈስ ከሆነ ግን እንቅጯን ነው፣ አይረሳም፣ አይዘነጋም። እና ገነት ነው ያሉት ከሲኦል ወጥተው ነው የሚለው። በዚህ ዘመን ምን ታስባለህ? ለዓለሙ ሕዝብ እንዲሁ አሁን ምን እንዲሆን ነው የምትፈልገው? ይህ ሕዝብ እንዲሁ
በቃ በእኔ ቁጥጥር ስር ለመዋል በእኔ ቁጥጥር ስር ለመዋል ይህንን ልጅ ለመቆጣጠር ነበር አላማዬ።
ራቅ አድርግ። ኧረ ሕዝቡን በአሜሪካ በአውሮፓ ያለ ታላላቅ ሕዝብ ምን እንዲሆኑ ነው የምትፈልጋቸው?
በቃ ለእኔ እንዲያመልኩ በሰማይም በምድርም ነው የሚኖረው።
ሳትፈጥር ፈጣሪ ተቀምጦ እንዴት አንተ አድርጉኝ ትላለህ?
በቃ ትዕቢቴ ነዋ።
እ?
ትዕቢተኛ ነኝ።
ቢያመልኩ ግን ሰላም ትሰጣቸዋለህ?
ምን ሰላም አለኝ? እኔ እሾህ አይደለሁ እንዴ?
እንዴ እግዚአብሔር እኮ ሰላም ነው። ይኸው በፀሐይ በዝናብ አብቅሎ በፀሐይ ስሎ ይመግበናል። ሌሊትና ቀን ያፈራርቃል። እንደዚህ አይነቱ ድሃ በፍጥረት በሕዝብ ፊት ሹሞ አክብሮ አግኖ እንዲህ አድርጎ ክብር ሰጥቶ ያስቀምጣል። አንተ ምን ጥቅም አለ ደግሞ ለወዳጆችስ ለሚሰግዱልህ ለሚያደበድቡልህ የምትውልላቸው ምንድን ነው ውለታ?
እኔ እሾህ ነኝ።
እና ምንድን ነው ውለታ የምታደርግላቸው?
ያው መውጋት ነዋ።
እሱ እያደረጉልህ ነበር።
አዎ ምስጋና።
አሁን እኔ ወደ አንተ እንድመጣ ትፈልጋለህ?
አዎ በጣም።
ደስ ደስ ይላል።
አዎ።
ልምጣ ሁሉ ልተውና
አዎ ፀጉሮትን
እና ጨርሰው ምን?
ቦቲ ጫማ። ቦቲ ጫማ።
ቦቲ ጫማ።
አዎ።
በእኔ እግር ልክ
አዎ ቀሚሶትን ደግሞ ውልቅ አድርገው ምርጥ ሱሪ አስከሳ።
ማን ይገዛልኛል?
ኧረ እኔ እገዛልሃለሁ። ችግር የለም።
የሚገዛልህ መስሎ እንዳትክድ አንተ ወጣት ይገዛልኛል።
አዎ።
እሺ ጫማ ሱሪ ደግሞ ምንድን ነው ያልከኝ? ሌላ የምግብ የነገርስ?
ጫማ ሱሪ። ኧረ ችግር የለም። እኛ አይደርም እኮ ሰው ብዙ አለ አይደል? እናመጣለን።
ወይ ልጅ የለኝ ወይ ሚስት የለኝ።
ኧረ ችግር የለም። እኛ አለን እናለን።
አንተ ታመስልልኛለህ።
ኧረ ችግር የለም። ኧረ 50,000 እኮ ለመድኃኒት እኮ እንዲያወጣ አዳም ዘር የምናደርገው እኛ እኮ ነን።
ስለዚህ አሁን ያየለት የከበደ በሶሪያ በግብፅ ባሉ የኦርቶዶክስ ተዋሕዶ ሃይማኖት ተከታዮች እንዲሁ የከበዱብህ አጥማቂ ይሁን ሰባኪ የሃይማኖት መሪ እንዲሁ ብዙ እንደዚህ የከበዱብህ አሉ የሚያቃጥሉ በዓለም ዙሪያ።
እንሰጣለን። እንዳንተ የሚሆን የለም።
አይ እኔማ ከሁሉ ድርድር ማልገባ እኔ ከሁሉ ማንሰብ ነው።
እንደ ሰው የሚሆን የለም። ልጁ ሌላ ቦታ መስሎኝ ነበር። አዲስ አበባ ድረስ።
አጥቅሰህ ስም አትጥራ። ማንኛውንም ፍጥረት እንደ ስራው ዋጋውን ይስጠው እንጂ እንዲከበርም እንዲናቅም አልፈልግም። እኔ አሁን እኔ እናንተ በጥቅሉ አለ የለም ብትለኝ እንጂ ሰው ስም ልጠራ አለ የለም ብቻ።
ኢትዮጵያ ውስጥ አለ።
እ?
ኢትዮጵያ ውስጥ አለ ግን
ግብፅ፣ ሶሪያስ የብዙ ጠማቂዎች አሉ።
አረዳ።
የኦርቶዶክስ ተዋሕዶ
መፍትሄ ስራ እያሉ
አይወስዱትም።
መፍትሄ ስራ።
እኔ የምልህ በእግዚአብሔር ስም ብቻ የሚፈውሱ፣ በእግዚአብሔር ስም ብቻ የእግዚአብሔር ቃል አንዱን እየሰደቡ አንዱን እየደገፉ ሳይሆን ትክክለኛ ንጹሕ ወንጌል ነው። ንጹሕ ወንጌል አገልግሎት አገልግል የሚወደዱና አንተን የሚያቃጥሉ ነው ያሉ። የለም እንዲሁ?
የለም የለም።
የለም።
የለም የለም።
ለቀናል።
የምናገረው ነገር አለ።
ትችላለህ።
እኔ ያዝኩት ከአባት ወልጄ ገና ፈጣሪ ልጁ ቤተክርስቲያን ያሰራል ምና ሲባል እኔ ደግሞ ቀናሁና ከአባቱ ከአምስት ልጆች ወደዚህ መጣሁ። ክቡር የሆነ የሥላሴ ቤተክርስቲያን እሺ፣ ክቡር የሆነ የሥላሴ ቤተክርስቲያን ያሰራል።
አይሰማም እንዴ? አትንተባተብ።
በዛ ምክንያት ነው ወደዚህ ወረድኩት። ምቀኛ ስለሆንኩኝ።
ምቀኛ ነህ?
አዎ።
አሁን በእኔ በምቀኝነት ተነስተህ ታውቃለህ?
አዎ።
እኔ ምን የሚያስቀና ነገር አለ?
አዎ።
እኔ
በጣም።
ምን ያስቀና?
አሳደድከን እግዚአብሔር ስለመረጠ።
ጫካ ውስጥ ነው ያለው። መሬት የለ፣ ደሞዝ የለ፣ ሹመት የለ። ምን ያስቀናል? አሁን ስደተኛ
ኧረ አስቀናን።
እኔ በምን?
አዎ። በጸጋ።
ምን ጸጋ አለኝ?
ኧረ ራስህን ዝቅ ዝቅ አታድርግ። ኧረ ተው፣ ኧረ ተው፣ ተው።
ባዶ ስለሆንኩ እኮ ነው ዝቅ።
ኧረ አይ።
ቢኖረኝ ሰላይ ነበር የምቀመጠው።
ቀልድ፣ ኧረ ቀልድብኝ፣ ኧረማ ቀልድብኝ። ታህሳስ ጀምሮ በሳት ሰንሰለት አስረህ አንድ ጊዜ አንተ አዎ።
በሳት ሰንሰለት? እንደ በግ ጠልፌ ይዤሃለሁ።
አዎ።
እኔ ባይሆን በላኝ ማለት ነው። የስምንተኛው ሺህ ሐዋርያ።
ለቀናል።
አይምሮውን፣ ልቦናውን፣ ቤተሰቡን፣ እጁን እግሩን ለቀናል።
አእምሮውን፣ ልቦናውን፣ ቤተሰቡን፣ እጁን እግሩን ለቀናል።
የስራ ቦታው ሁሉ እድሉን ለቀናል።
እድሉን ለቀናል።
ማለት ነው።
ድንግል ማርያም።
እንዳትዘነገርኩ ሰርቶ ይበላበት ይሄ እንዳትመ ለቀህ ነው የምትሄደው።
እሺ። ድንግል ማርያም ሲኦል ሲኦል።
ለምን ሲኦል ትሄዳለህ? ባህር ሜዲትራኒያን ባህር፣ ህንድ ውቅያኖስ።
እንደ ብዬ እቀመጣለሁ።
ምንም አትቀመጥ እስከ ጌታ እስኪመጣ።
ቀልድብኝ።
እንዴ?
ኧረ ያንተ ነው።
የተወለድኩበት ወረዳ የሚያኖረኝ አጥቼ ጭንጋፍ ጭንጋፍ የወርቅ
አይ አጋንንት ያደረበት እኮ ነው። አባ ዮሐንስ ጸጉራቸው ዊግ ነው። ይሄ ልጅ ጸጉራቸው ዊግ ነው ሲል ዝም በል።
እንደሆነ ዊግ እንደሆነ እንዳስ
ኧረ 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 ተው ኧረ ለቀናል።
ለቀናል። አይምሮውን ቤተሰቡን ሲኦል ገባ።
አይምሮውን ቤተሰቡን ልማት ልማት
ማለት እኮ ሲኦል ገባ ነው።
ሲኦል ገባ።
ወጣት ልቀቀው ሰርቶ ይብላል።
እሺ።
አሁን ጀምሮ ልቀቀው።
እሺ።
ለዚህ የተወለድኩት።
እሺ። ድንግል ማርያም በጸሎቷ በእንባዋ ታንገብግበኝ። ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ጊዮርጊስ በሰይፋቸው ይበጣሱኝ። ኧረ መጥምቀ መለኮት ቅዱስ ዮሐንስ ይህ በሰው መዶሻ ይቀጥቅጠኝ ይቀጥቅጠኝ። ኧረ ወይኔ አቡነ ገብረ መንፈስ ቅዱስ በመቁጠሪያ ይለብልቡኝ። አባ ዮሐንስ ተስፋ ማርያም አባ ዮሐንስ ተስፋ ማርያም እሺ አባ ዮሐንስ ተስፋ ማርያም በጸጉራቸው በእንባቸው በመስቀላቸው በመቁጠሪያቸው እየለበለቡ ሲኦል ያስገቡኝ።
እንዳትለው እንደቆመ ብቻ ነው የምትጨርሰው። ና እንደ ያነበረው መናኝ ፈዘዝ ያለ ሰው ነው ያሳዝን። በአብ ወልድ በመንፈስ ቅዱስ ስም ከታሰርክበት የሰይጣን ማሰሪያ የተፈታህ ነፃ የወጣ ሁን። አይዞህ ልጄ በርታ በርታ፣ ጠንክረህ ስራ፣ ሰርተህ ብላ። እግዚአብሔር ስራህን ይባርክ። አይዞህ አታልቅስ፣ አይዞህ ደስ ይበልህ። እግዚአብሔር በምሕረት ጎብኝቶሃል። ቀሪ ጊዜ ይባርክልህ። ምን እናንተ ሌላስ ሌላ ድምፅህን ከፍ አድርገው።
ቡዳ ወለድ የእናቱ ቆሌ ሌላ የለም።
ሌላ ሌላ አገሩ የት ነው?
ጠገዴ ወረዳ ጠገዴ።
እ? አሁን ምንድን ነው ያንበረከከ? ማን ነው ተንበርከክ ያለው?
አባ ዮሐንስ።
በምን ያላልኩህ?
ኧረ አባ ዮሐንስ ነህ። በሰጠ በሰጠ
እ? በማን ስም በምን ኃይል ነው እኔ ያንበረከከ?
እሱ እግዚአብሔር በሰጠ።
ለቀናል። አሁን ለቀናል።
ለቀናል።
አይምሮ ልቦናው ቤተሰቡ ለቀናል።
አይምሮ ልቦናው ቤተሰቡ ለቀናል።
ቅዱስ ዮሐንስ በጸሎቱ ቅዱስ ገብርኤል በሰይፉ ቆራርጦ ለቀናል።
ቅዱስ ዮሐንስ በጸሎቱ በሰይፉ ቆራርጦ ለቀናል።
ጨርስ ማለት ልቀቀው። ከቤተሰብ ጀምሮ ለቀቀው ነገር ያለ ሳብና ውጣውን የቤተሰብ የትዳር ጓደኛ የዘመድ ከውጭ ሀገር ዘመድ ካለው ሰብስበና ወደዚህ።
ቅዱስ ሚካኤል በሰይፉ ይጨፍጭፈኝ።
አዎ።
ከሰዲቱ ማርያም በጸሎቷ አያይዛ አዳር ጀምሮ እንዳደርስ ትቆማምጠኝ።
ቆማም።
አይ ዛሬ የምጠራው አባ ዮሐንስ ተስፋ ማርያም በጸጉሩ በጸሎቱ አያይዞ ሲኦል
እንዳትለው እንዳትለው በቃ እንደ ቀን የመጣል ዘይቤ እናመጣው ደግሞ መጣል ክልክል ነው። እንደ ቆም ብለህ ትጠፋለህ፣ ወይም ደግሞ ቁጭ ብለህ ተንበርክከህ መሬት ትስማለህ። መጣል ክልክል ነው። በአብ በወልድ በመንፈስ ቅዱስ ከታሰርክበት የሰይጣን ማሰሪያ የተፈታ መሰረት እስኪ እሱ ስግብግብ ይነሳ። ቁማ አናግረኝ ተው ምንድን ነው?
ድግምት።
ሌላስ?
ሌላ የለም። ጨርሻለሁ።
በአብ በወልድ በመንፈስ ቅዱስ ስም ቀጥላ አገሩ የት ነው? እግዚአብሔር ይባርክ።
ባህር ዳር ዙሪያ።
ባህር ዳር ዙሪያ ምንድን ነው የሚያስለቅቅ? ምን አጋጥሞሃል?
በጦር ወቅታዊ።
እኔ ኧረ እኔ ጦር የለኝም።
አዎ።
ምን ጦር አለ? ቆስሏል አሁን?
ወግታሳኛል።
እኔ ኧረ አታማኝም።
አዎ።
ሁልጊዜ በሐሰት እንደከሰስከኝ
በደረቴ ነው። አልጁ ላይ ወግቼው ኖር ነበረ። ወግቼው ኖር ነበረ። ስራ እንዳይሰራ አድርጌ ነበረ። የእሱን ነቅለህ እኔ ላይ ተከልከው።
ደስ ይበላችሁ ተብሎ እንዴት አረፈዳችሁ? እንዲህ አይነት ሰው ምን ያደርጉለታል? አሁን የወጋህን ነቅሎ የሚወጋ የወጋህን ሰውነት ስማ፣ በሕክምና ተመርምሮ ነበር፣ ተመርምሯል።
ሂዳር 27 ልገለው ነበረ። ፈለገ ሕይወት ሆስፒታል አስገብቼ ልገለው ሙቶ ነበረ።
እንዴት አረፈዳችሁ? አሁን በዚህ የመጨረሻ ዘመን እንዲህ አይነት ሰው ተገኝቶ አብሮ አይሞቱ፣ አብሮ አይመንኑ፣ አብሮ አይኖሩ። ገና ቤት ሰላም ለከቡ ከቡ ትላለህ። ገና ያልፍልኝ ብለህ አይ ትውልድ እንዲህ ደም የሚመልስ፣ የሞትን ደብዳቤ የሚቀድ፣ የወጋህን ነቅሎ ጠላትህን የሚወጋ እንዲህ አይነት አባት፣ እንዲህ አይነት እናትህም አላረገችልህ፣ አባትህም እንዲህ አልደረሰልህ፣ ጋሼ የምትለው ወንድምህም አልደረሰልህ፣ ዶክተሩም አላወቀው፣ በሁሉም በልቶ ነው የሰደደው። እንዲህ ከጭንቅ የሚደርስ ሰው አብረው ቢመንኑ፣ አብረው ቢሞቱ፣ ቢመሰክሩለት፣ መከራውን ቢካፈሉት እንዴት አይካዲቱ ከቶም ታማን ትሰድባለህ። እንደገና እዚህ እየወጣ ስንት ታጠፋለህ። እና ምን ለብሼ ንገራቸው፣
ንገራቸውማ አባ ዮሐንስ ልንገራቸው እንዴት ብለህ እንደደረስክለት ግን አያምኑም።
ኧረ ንገራቸው።
እምነት የላቸውም በፍጹም። ያው ከአንተ ፊት ቀርባ የሟች መንፈስ የለምና እውነቱን ላስረዳችሁ።
አስረዳ።
የአዳም ልጆች ልንገራችሁ፣ ይሄ ልጅ የልጅ ታሪክ አልነግርም ላቁም። አባ ዮሐንስ ወግዞኛል፣ ቅዱስ ገብርኤል ወግዞኛል፣ ቅዱስ ሚካኤል፣ ጻድቃን ሰማዕታት ወግዘውኛል። እናንተ ግን እምነት የላችሁም፣ ትጠራጠራላችሁ። አምላክ ዮሐንስ ድረስልን በሉት። ኧረ ተው፣ ኧረ ተጠቀሙበት። እንዲህ አድርጌ ልንገራችሁ፣ በልባችሁ አልገባ፣ በልባችሁ አልገባ። ኧረ ተው፣ ኧረ ተው።
ይሰማል አይሰማ? የማይሰማ ከሆነ አያያዙ እንድናስተካክለው ነው።
ይሄ ልጅ
ባትሰሩትም ስሙት ባይሆን
ልንገራችሁ፣ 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 እኔ ከስሜት ከልባችሁ ማግኘት ነው።
ንገሩ እባክህ። መናኝ
ልንገራችሁ፣ ልንገራችሁ፣ ተጠቀሙበት። እንግዲህ እንዳያልፋችሁ። ሎተሪ ነው፣ ሎተሪ ነው የደረሳችሁ በስምንተኛ ሺህ የመጣ እውነተኛ ሐዋርያ። ኧረ ተው፣ ኧረ ተው፣ ኧረ ተው፣ እውነቱን መስክሩ። ኧረ ተው አትዋሹ። ኧረ ተው።
ስማ፣ ምን ያርጉልኝ፣ ምን ያርግላ፣ ምን አርጉለት ነው የምትላቸው? ምን ያርጉልኝ ብለህ ነው?
ኧረ ምላቸው ጠፋኝ። እራሱ ከስሜት በላይ ነው።
ስማ እንጂ
ምን ልበላቸው?
ምንድን ነው ይሄን ያህል የምታከብረኝ? አሁን በከንቱ ውዳሴ የምጥለኝ ምን አቅም አለኝ?
ከስሜት በላይ ነው። ከስሜት በላይ ነው የምለው ነገር
ከቃላት በላይ
ለእኛ አሳዳጅ፣ ለእኛ አሳዳጅ፣ እኛን ወደ ሲኦል አውራጅ፣ የአዳም ልጆች ነፃ አውጪ ሕይወት
ለሁሉም ነው፣ ስጋ ለለበሰ ለሁሉም ነው ወይስ ምን ላደረገ ምን ላለ ነው? ምን ሲል
እያወቀ አባ ዮሐንስ እያወቅ አንድ ሰው በአንተ ላይ መትረጊስ፣ ሰይፍ፣ ጦር ቢመዝ አንተ በቃ ለሰው ልጅ ደህንነት ለሰው ልጅ ሕይወት ታስባለህ እንጂ ምንም ስለማትመቀኝ አንተ ጠላታችን ለእኛ ብቻ ለአዳም ነፃ አውጪ በመሆን
ሳይሆን ክቡራን እንግዶቻችን እየሰማችሁ ነው። ሰው ሁሉ ጨካኝ ነው። ያልተጣላውንና ያልቀማውን ያልበደለውን ሲገነጣጥለው ሲቆርጠውና ሲወጋው ሲደበድበውና ሲያስጨንቀው ምንም ምንም ትንኝ የያዘ አይመስለው። እኔ የፈለገ ቢበድለኝ ከፊቴ ቀርቦ ቢቅለበለብ ራሴን ብሞት ይሻለኛል እንጂ ከፊቴ ቀርቦ ቢቅለበለብ ቢጨነቅ የሰውን ጭንቀት ማየት አልፈልግም። ትክክለኛውን ነገር ነው የሚነግራቸው። ከፊቴ እጥፍ ዘርጋ ሲል እግዚአብሔር አይበልብኝ እና ትክክለኛው የልቤን ሁኔታ ነው። በፍጥረት በትንኝም በነፍሳትም መጨከን ነፍሳቷም ስትተራመስ ማየት አልወድም። ስለዚህ እውነቱን እንግዲህ የምትለው ካለ በልና
አባ ዮሐንስ እንዲያው ብነግራቸው ስለማይረዱ
ብር ከፍሏል። ሆስፒታል ብር ከፍሏል። ሆስፒታል ብር ከፍሏል ሲመረመር
የከፈለው የለም። በምን መሰለህ? በጤና መድን ብቻ በመሆኑ ብቻ እንጂ 10 ሚሊዮን ቢከፍል እንኳን በሽታው ኦፕሬሽን ያደርጉት ነበረ።
አሁን በሽታው ታውቆለታል አልታወቀለትም? በሕክምና
ኧረ እንዴት ነው የሚያደርጉት?
ማን ያወቀው?
አባ ዮሐንስ ተስፋ ማርያም ብቻ።
በልና ለባለ ተራ ስጠው።
አሰናብተህ በቃ መሮኛል፣ መረር አድርጎኛል።
የት መሄድ ይቻላል? ጣና መሄድ ይቻላል?
ኧረ ተው እያወቅህ አባ ዮሐንስ፣ ኧረ ተው እያወቅህ።
ጣና ወረድ ካረሞታለሁ እንደፈለግ ባህር ዳርን እያየበት ነው በቅርብ።
የተሰጠን ቃል ኪዳን እያወቅህ እያወቅህ ለአንተ የተሰጠን ቃል ኪዳን
ለማን ለአንተ? ምንድን ነው የተሰጠኝ ቃል ኪዳን? የማውቀው የለኝም። እኔ ስደተኛ
በስምንተኛው ሺህ የተፈጠረው ሐዋርያ ገና ከእናት ማኅፀን ታስበ ከኖረ በኋላ ከእናት ማኅፀን ተወልደ እኛን ወደ ሲኦል እንጂ በምድረ በዳ በጫካው በወንዙ በቁጥቋጦው በድንጋዩ አልተፈቀደም። አንተን የተፈቀደልህ የተሰጠ ቃል ኪዳን ከራስ ፀጉርህ እስከ እግር ጥፍርህ ድረስ እኛን ወደ ሲኦል መውረድ ብቻ ነው።
ጥፍር አልከኝ። አሁን ቲሸርት አለ፣ ሻርፕ አለ፣ መቁጠሪያ አለ፣ መጽሔቶች አሉ፣ ካሴቶችና ፎቶም አለ። ስለ እነሱ ሲያብራራላቸው።
ይኸውና ያዳምሽ ተረዱ። እኔ አሁን ከልባችሁ ገብቻ የልባችሁ ያውቀዋለሁ በስነ ስርዓት፣ ግን እምነታቸው ከአንገት በላይ ከአንገት በላይ እውነተኛ ፍቅር የላችሁም። ስለዚህ አባ ዮሐንስ፣ አምላከ ዮሐንስ፣ አንተ ድረስልን በአማላጅነት በጸሎት በቃል ኪዳን እያላችሁ ካላችሁ በኋላ እሱ ፈጥነው ቅዱስ ገብርኤልን አስከትሎ ወደ ይመጣላችኋል። እስኪ መጽሔቱን አንብቡት። መጽሔቱ ድንቅ ድንቅ ታምራትን ይሰራል። ኧረ ተው፣ እስኪ ታምሩን ተመልከቱ። ኧረ ተው፣ ኧረ ልባችሁ፣ ኧረ እንዴት ነው ለእናንተ ግድ ነው እንዲህ ቢያደርግ።
ጠቅለው መቼም አይሰሙም። ጠቅለው እባክህ ለቀናል፣ ለቀናል።
በቃ አሰናብተኝ። ለቀናል።
ልንለያይ ነው እንግዲህ እኔ እናንተ።
ኧረ እንዲያው መላቀቂያን፣ ኧረ መላቀቂያን፣ ኧረ መረር አድርገኛል። ኧረ መላቀቂያ ነው።
ዋይ ሲኦል ብትሄድ ትርቀኛለህ፣ አላገኝህም።
ኧረ ወይ አንተን መራቅ ወይ መራቅ ምን ማትገባበት ማትሄድበት አለ ደግሞ አንተ።
ኧረ ተው፣ አሜሪካ ሄጄ አላውቅም።
ኧረ ተው፣ ኧረ ተው፣ አዘቀምጠው ለዚህ ብቻ በስጋ ትታያለህ። በመንፈስ ቅዱስ አውሮፓ፣ እንግሊዝ፣ ጣሊያን፣ ኧረ እንደ የሌለበት ቦታ የለም በዓለሙ ሁሉ። ኧረ ተው፣ ኧረ ተው።
ቶሎ በል ለቀናል።
ለቀናል።
አይምሮ፣ ልቦናውን፣ እጁን፣ እግሩን፣ ደረቱን የወጋኸው ወግተዋል።
አይምሮን፣ ልቦናውን፣ እጁን፣ እግሩን፣ ደረቱን
አሁን
ነቀልከው እኮ አሁንማ።
ተነቅሏል።
ነቀልከው እኮ።
ስንት ወር ነው ወግተህ ያዝከው? ስንት ወር ይሆናል ወግተህ ያዝከው?
ኧረ ገና ከእናቱ ማህፀን እንደወጣ የቤተሰቡ ድግም ነበረ። ከዛ በኋላ የእሱ ድግም ሲጨመር የቤተሰቡ ድግም ወደ ሲኦል ሲወርድ እንደገና ደግሞ እኔ ደግሞ ተከሉበት።
ማሳው አያበቅልም ነበር።
ምንም አያበቅልም ነበር።
ከብት ሳለው
ንብረቱ ሁላ ውድም ድም ጨርስርስርስ አድርገን
እንግዲህ የማያልፍለትም ማለት ነው። መሬቱም አይበቅልም።
ኧረ ወይ አያበቅልም፣ ወይ አያበቅልም። እየተሰጠ ነገር እያወቀ እዚህ ቦታ መጥቶ የጠመቀ ያመነ የዳነ ሁሉ በቤቱ የተትረፈረፈ ይሆናል።
ደስ ይበልህ። ሲኦል የገቡ ዘመዶች አሉት?
ነበሩት፣ ወጥተዋል።
አንተ ነህ አሁን የድካም መንፈስ ያለው አንተ ነህ የደከም ነው ልጁ ነው የደከመ?
ኧረ ደክሜያለሁ።
ልጁ ነው የደከመ። ልጄ መድከም የለበትም። ልጁ ነው የደከመ ወይስ አንተ ነው የደከመው?
ኧረ ደክሜያለሁ። ኧረ እኔ የደከምኩኝ።
ማን ነው የደከመው?
እኔ ነኝ።
አንተስ አሁንም ያድክምህ እግዚአብሔር።
እኔ ነኝ።
ድከም። ለቀናል፣
ለቀናል።
እጁን እግሩን ለቀናል።
እጁን እግሩን ለቀናል።
አእምሮውን ልቦናውን ለቀናል።
አእምሮውን ልቦናውን ለቀናል።
እንዳትዞርበት በአጠቃላይ ቤተሰቡን ለቀናል። ማሳውን የመጨረሻ ማለት
ለቀናል። ቅዱስ ገብርኤል በሰይፉ በቃል ኪዳኑ ቆረጥረጥረጥረጥ ያድርግ።
ይቆራርጥ።
ከፊቴ የቆመው መጥምቀ መለኮት ቅዱስ ዮሐንስ በተሰጠው ቃል ኪዳን ቆረጥረጥረጥረጥ ያድርግ።
ይቆራርጥ።
ጥንተ ጠላቴ ቅዱስ ሚካኤል በራሴ ላይ ቆሞ ቆረጥረጥረጥረጥ ያድርገኝ። እናቴ እመቤቴ ቅድስት ድንግል ማርያም በአማላጅነቷ በቃል ኪዳኗ ቆረጥረጥረጥረጥ አድርገኝ። መድኃኔዓለም ኢየሱስ ክርስቶስ ይፍረድብኝ። ጌታው፣ ኧረ ጌታው አባ ዮሐንስ ተስፋ ማርያም በቃል ኪዳኑ በአማላጅነቱ ጠቅሎ ይሆን ይላል።
እንዳትለው። በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ። በአብ በወልድ በመንፈስ ቅዱስ ስም ከታሰርክበት የሰይጣን ማሰሪያ የተፈታህ ነፃ ወጣ። እግዚአብሔር ይባርክ። ስምህ ማን ነው? ካሳሁን ሙሉነህ። ምንም የሆኑትን አላወኩም። ካሳሁን ልጃችን ወደ አይምሮ ተመልሷል። እንደምን ቆያችሁ ወገኖች? እንግዲህ ተገልጋዮች መንፈሱ እንዴት እንደሚስገበገብ እያያችሁ ነው። ያም ሸኘኝ፣ ያም ሸኘኝ፣ ያም እጁን ያወጣል፣ ያም እጁን ያወጣል አይደል? ሁሉን ማስተናገድ መጥተው ጸጥ ቢሉ እኔ እየመረቅኩኝ የተበደሩትን ማለት ነው። ሁሉ ልጃቸውን ስለሆነ ማዳላት ስለማልፈልግ ተነስ፣ ጠቅልል ሁሉ ተነስ ብያለሁ። ተነሳ፣ ሁሉም ተነስ፣ ተቀመጣው፣ ቁጭ በለው፣ ተቀመጣው፣ ከቃሌ ቃል ተነስ፣ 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 ፍታው፣ እጁን ፍታ፣ ፍታው፣ እጁን ፍታ፣ ተነስ ሁሉ ለቀና መጥምቀ መለኮት ቆሟል። የበረሃው መናኝ ለቀናል፣ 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 በለው ለቀናል። ሲኦል ገባን። እንዳትጥሏቸው፣ መውደቅ ክልክል ነው። ሲኦል ገባን፣ ሲኦል ገባን። ቅዱስ ዮሐንስ በቃል ኪዳኑ ያቃጥለን። በአብ በወልድ በመንፈስ ቅዱስ ስም ውጣ። ቁጭ በል፣ ቁጭ፣ መውደቅ ክልክል ነው። እንዳትጥለው። ስርዓቱን ጠብቀና ተባረክ። ስርዓቱን ጠብቃችሁ ተባረኩ። ስርዓት እንዳትተራመሱ። በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ። በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ሰው ውጣ። በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ሰው ውጣ። ከታሰርክበት የሰይጣን ማሰሪያ የተፈታህ ሁን። ከታሰራችሁበት የሰይጣን ማሰሪያ የተፈታችሁ ሁኑ። እየወጣችሁ ሂዱ። የተባረካችሁ ወጣ ወጣ በሉ። አሁን የሴቶች የተሰጠች ሰዓት እስከ 5:30 ስለሆነ በጥቂት ደቂቃ ወደ ሴቶች። እግዚአብሔር ከታሰራችሁበት የሰይጣን ማሰሪያ የተፈታችሁ ነፃ ወጣችሁ። አሁን ቀሪ ጊዜያችሁን ይባርክላችሁ። አይምሮ ልቦናችሁን እግዚአብሔር ብሩህ ያድርግላችሁ። የሚፈታተናችሁን ክፉ መንፈስ ወደ ሲኦል ይጣልላችሁ። እግዚአብሔር ምሕረት ይላክላችሁ። ልጆቼ አሁንም ከታሰራችሁበት የሰይጣን ማሰሪያ የተፈታችሁ ሁኑ። እግዚአብሔር ይገስጽላችሁ። እግዚአብሔር ያሳፍርላችሁ። በትዳር፣ በኑሮ፣ በስራ የሚፈታተናችሁን ክፉ መንፈስ ወደ ሲኦል ይጣልላችሁ። እንደዚህ ነው ቃል ኪዳኑ። እንደዚህ የተሰጠን ስጦታ እግዚአብሔር ይገስጽላችሁ። ነገም በአዲያምረት ቅዱስ ገብርኤል አንድነት ገዳም ነገም አገልግሎታችን ይቀጥላል። አይዟችሁ። እግዚአብሔር ከታሰራችሁበት የሰይጣን ማሰሪያ የተፈታችሁ ሁኑ። በአብ በወልድ በመንፈስ ቅዱስ ስም የሚጻረራችሁን ኃይለ አጋንንት እግዚአብሔር ይገስጽላችሁ። የሚፈታተናችሁን ክፉ መንፈስ እግዚአብሔር ይገስጽላችሁ። በስደት አውሮፓ፣ አሜሪካ፣ ካናዳ፣ በዓለም ዙሪያ ሁሉ ልጆቼ በስደት ያላችሁ አብረን እንዳለን ከፊቴ እንዳላችሁ ሁናችሁ የሚፈታተናችሁን ክፉ መንፈስ እግዚአብሔር ይገስጽላችሁ።
መምጣት የማትችሉ የሚባርካችሁ ካህን የምትሳለሙበት ቤተክርስቲያን የሌለ ወገኖች ሁሉ የሚከታተላችሁ ክፉ ነው። ከእግዚአብሔር ይገስጽላችሁ። እግዚአብሔር ይባርካችሁ። በስደት ያሉ ባህር ማዶ ያሉ ወገኖች እዚህ እንደቆሙ አድርጎ ምን ይሳነዋል ጌታ? በያሉበት ከታሰሩበት የሰይጣን ማሰሪያ የተፈቱ ይሁንልኛል። በዚህ ሰዓት ሰኔ 30 2010 በተደረገው ጉባኤ በተደረገው ስርዓት ዳነ ተፈወሰ እያሉ ለመመስከር ያብቃቸው። አሁን ቅዱሳት አንስት በሴቶች ተዘጋጅ። ስርዓት ጠብቀና ተነስ። ስርዓት ሰው እንዳትረግጥ። ስርዓት ስርዓት በቃ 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 በቃ። ባለበት ቁም፣ ባለበት ቁም። መናፍስት ርኩሳን ባለበት ቁም። እንደምን አረፈዳችሁ? አሁን ወደ አገልግሎት እንሄዳለን። ሴቶች በቁጥርም ከወንዶች ይበዛሉ። በበሽታም ደግሞ ቁጥራቸው ከወንዶች የሚበዛ ሴቶች ነው። ከነዛም ደግሞ ስርዓት በመጠበቅ ወንዱ ስርዓት ይጠብቃል። ሴቶች ግን መጮህ፣ የመቸኮል ሁኔታ ይከሰትባቸዋል። አሁን ወደ የሚናገር ካለ ታወጡልኛላችሁ። ምንም ጭቅጭቅ የለም። ወደ ታምራቱ ነው የሚሄደው። ተነሳ፣ ስጠው፣ ስጠው፣ ስጠው። ምንድን ነው? ሽፍንፍንቅቅ ነው። ከኮራህ ባልገባ ክረክ ሲሸፈን ከኮራህ ባልገባ ምንድን ነው?
እኔ ትክክል መተት ዛር ቡዳ የወንድሟ ሳጥናኤል የቤተሰቦቿ ድግምት የእናቷ የ32 ዓመት ድግምት የአባቷ የ12 ዓመት ድግምት።
ሌላስ? ጨርስ።
አዎ ጨርሻለሁ።
ሀገሯ የት ነው?
አገሯ ጎጃም አዊ ዞን እንጅባራ።
ሌላ ሰፈር ሄደህ ነበር?
እኔ ከሌላ ቀበሌ አልሄድኩም። አንተ ወንዱ ነህ እንጂ ያንበረከከኝ።
አሁን በማን
ሌላ ማንም የሚያንበረክከኝ አንተ። ወይኔ ወይኔ ወይኔ።
አሁን አድምጠኝ፣ ተረጋጋ።
እሺ።
በማን ስም በምን ኃይል ነው አሁን የምትለፈልፈው?
አባ ዮሐንስ በድንግል ማርያም ስም በቅዱስ ገብርኤል በድንግል ማርያም በቅዱስ ገብርኤል ስሙ ነው አባ ዮሐንስ ያስለፈልፈኝ። ሌላ የሚያስለፈልፈኝ ጀግና ማንም የለም በዚህ ዓለም።
ሲኦል የገቡ ዘመዶች
ወይኔ ወንዱ ድግምት ሲኦል የገቡ ዘመዶች ነበረ። አንተ ላይ ያወጣቸው ገና ጢስ አባይ ስደት
ውጭ ሀገር
ውጭ ሀገር ማንም ዘመድ የላትም አባ ዮሐንስ።
ዘመድ የላትም። ሌላ ዘመዶቿን ይዛ ከሀገር ውስጥ
ዘመዶቿን በሙሉ ይዣለሁ። ያልያዝኩት ዘመድ አንድም የለም።
ማሳው እንዴት ነው? ይበቅላል?
ማሳውን በሙሉ ትብትብትብትብ አድርጌ 13 ጊዜ አዙሬ ያስደግሙበት ተቀብሮበታል።
ምን ተቀብሮበታል? ተረጭቷል።
ግን በመንፈስ ቅዱስ መጣ። አንተ ላይ ያወጣችኝ አባ ዮሐንስ።
ያበቅላል ያበቅላል ወይ?
እ?
ያበቅላል አሁን
ማብቀል ያበቅላል፣ ግን ቤታቸው ሲገባ ምንም አይበረክት። ራሴ ነኝ በጎን እየወሰድኩ የምበላ እነሱ አይጠቀሙበት።
ከእንግዲህ ያበቅላል ወይ? ከእንግዲህ ያበቅላል ወይ?
ከእንግዲህ ማና በልጅ የመጣች በረከት በበረከት ልጆቿ ጸባይ የላቸውም ነበር። ጸባይ በጸባይ ማሳው ከብቱ በረት በሙሉ ጥጥጥ ብሏል። አባ ዮሐንስ በአንተ ነው። ወይኔ ወንዱ ድግምት፣ ወይኔ ወንዱ መተት፣ ወይኔ ኧረ አባ ዮሐንስ
የሰላም አባት የሰላም አለቃ እዚህ መጥቶ አንድ ጸበልተኛ ከተጠመቀ ከሁሉም በላይ ከበሽታውም በላይ የሚናከሰው ሰላም ማደሩ፣ የሚናከሰው ቤተሰብ ሰላም። እኔ ባለቅሰው ከሰላም ነው።
አባ ዮሐንስ እኔ ልጅቷን አልለቃትም። 12 ዓመት በስውር ያገቧት የገባ ሚስቴ ናት።
እኔ
እከራከራለሁ። ተውልኝ እሷን እንዴ እኔ እከራከራለሁ።
ባልና እንደማመጥ በባልና በሚስት መካከልማ መግባትም አይቻልም፣ ክርክርም አያስፈልግም።
ትዳሯን ፍርስርስርስርስ
ሚስት ከሆነች እኔስ ምን አካባቢ
12 ዓመት በስውር በማጠቢያ
አሁን እንደማመጥ።
መተት ወልዶ ሚስቴን ተውልኝ፣ ሌላ
ተቀመጥ ተቀመጥ፣ ተነስ።
ኧረ አባ ዮሐንስ።
ተነስ ተነስ፣ ተቀመጥ።
እሺ። እሺ።
ለቀናል፣ አሁን ለቀናል።
አባ ዮሐንስ ወንድሟን ተውልኝ።
ለቀናል። አሁን ጠርገህ ውጣ።
እሺ እናቷን ወይኔ ለአዳም ልጅ እናገር።
የምትለው ካለ በለና ለቀናል። ጠርገህ
የአዳም ልጅ ስሚ፣ ያንዳንድሽ ስሚ፣ የአባ ዮሐንስ ስላድኖ ምንድን ነው እያልሽ ምታሚ የአዳም ልጅ አለሽ። ስሚ በደንብ አድርገሽ ልብስ የለሽም እና እያንዳንድሽ ስሚ፣ በአባ ዮሐንስ እመኚ፣ እያንዳንድሽ እመኚ። ሴቶች chapstick ውስጥ ቀለም ብትቀቢ ሱሪሽን ብትለብሺ ወየውልሽ፣ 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 ወየውልሽ። ወንድ ደግሞ ስማኝ ደህና አድርገህ ሱሪ የፊት የምትለብስ የጆሮ ጌጥ የምታረግ ወየውልህ፣ እያንዳንድሽ ወየውልህ። የኔ ነህ፣ የኔ ነህ፣ የኔ ነህ። ዛሬ ነጭ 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 ልብስ ለብሰህ ስትመጣ ለእኔ ሚስት ያለሽ ትመስላለህ። የአዳም ልጅ ወየውልሽ፣ ወየውልሽ። እያንዳንድሽ ተይ እመኚ በአባ ዮሐንስ ተይ፣ ኧረ ተይ እመኚ ተይ። በመጨረሻው ሰዓት ነው የደረሰልን እኮ አባ ዮሐንስ ተይ እመኚ ተይ። አባ ዮሐንስ፣ አባ ዮሐንስ አንድ ብቸኛ ሐዋርያ ነው፣ ብቸኛ ነው። እኔን ወንዱን ማንም ያላንበረከከኝ የ45 ዓመት ድግምት ያንበረከከኝ ጀግና እኮ ነው። አንቺ በዓለም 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 ታዋቂ አንደኛ አሽከርካሪ መድኃኒት ነበረ። እንዴት ነው እኔን ያንበረከከኝ ጀግና ስለሆነ እኮ ነው አባ ዮሐንስ። አንቺ እያንዳንድሽ እመኚ በአባ ዮሐንስ።
አሁን ጨርስና እንሰናበት። ለመሆኑ የሰው ልጆችን ማግባት ትችላለህ እንዴ? ሚስቴ ናት የምትለው?
እኔ ልጅቷ ደስ ስትለኝ ካገባችሁ በኋላ ፍርፍር አደረኩና ደስ ስትለኝ ሰው
አሁን ትዳሯ ፈርሷል።
አፍርሻለሁ።
ትዳሯን አፈርሶ ነው አገባት። እንግዲህ ትዳር አፈርሶ ጠላታችሁ ልቶ አሁን ልቶ እንደተጋቡ ይኑሩ ወይስ ይፋቱ? በባልና በሚስት ትቸግራላችሁ።
ተውልኝ፣ አዳም ልጅ ሚስቴን ተውልኝ። ራ እናንተስ ወንዶች ልጠይቃችሁ እስኪ ሌላ ሌላ ሰው ሚስታችሁን ቢቀማችሁ ደስ ይላችኋል? እ? እኔ ሚስቴን አለቅም ተውልኝ፣ የአዳም ልጅ ተይ።
ለቀናል፣ ለቀናል።
ኧረ አባ ዮሐንስ ሚስቴ
ጨርስ፣ ለቀናል።
የጓደኞቼ በሙሉ የስራ ባልደረቦቼ በሙሉ ልሰብስብ። አባ ዮሐንስ ታውቃለህ፣ ልሰብስብ።
ጊዜ የለኝም ነገርኩህ። ለቀናል። አንድ
ቅዱስ ገብርኤል ለቀናል።
መጀመሪያ ለቀናል። ቤተሰቧን፣ ማሳውን፣ በረቱን፣ ዘመዶቿን፣ እጇን፣ እግሯን፣ ልቧ፣ አይምሮ
ቤተሰቧን፣ ማሳውን፣ በረቱን፣ ዘመዶቿን፣ እጇን እግሯን ይቺ ምስኪን ዲቃላ
ለቀናል።
ለቅቄያታለሁ። ሰርታ ትብላበት።
ጓደኞቿን ሁሉ ለቀናል።
የስራ ባልደረቦቿ ጓደኞቿ በሙሉ ጓደኛዬ
ለቀናል። ስራዋ ምንድን ነው?
ለቅቄያለሁ።
ስራዋ ምንድን ነው?
ተማሪ ነበረች። ሀገር ለሀገር ሳዞራት ሳንከራትት ነው የዋልኩት።
እሺ ለቀናል።
ለቅቄያለሁ።
ብዙ አይደላችሁም እንዴ? መተቱን ባሏን ለቀናል።
ሁሉን ቤተሰቦቿን፣ ማሳውን፣ ዘመድ አዝማዱን፣ ጓደኞቿን ለቅቄያለሁ።
ያለ መሀላ መሀላ
ወይኔ አንዱ ድንግል ማርያም በእንባዋ በጸሎቷ ታቃጥለኝ። ቅዱስ ገብርኤል በእንባው በጸሎቱ ያቃጥለኝ። ቅዱስ ሚካኤል
በናዝሬቱ ኢየሱስ ክርስቶስ ስም ከዚህ ሰው ውጣ። ጓዳ ስጣት። ኧረ ዘራፊ፣ ኧረ ዘራፊ ዳሰጠዋለህ። ማነው ስምሽ?
ባንቻየሁ።
ሆነሽ ነበር?
እኔ ምን እንደሆንኩ አላውቅም። ትናንትና 9 ሰዓት ኪዳነ ምሕረት ነው ልቤን የሰወረኝ አላውቅም።
ትናንት በ9 ሰዓት ጀምሮ ልቤን ሰውሮ ነበር። ምን እንደተናገርኩ ለምን እንደገባሁ አላውቅም ነው የምትይው። ከታሰርሽበት የሰይጣን ማሰሪያ የተፈታሽ እሺ፣ ተነሳ። እዚህ ላይ አንተ አስወጣለሁ። ስርዓት ስርዓት ምንድን ነህ? መንፈሱ ጠቋር። ይሄ የሸዋው የት ነው አገሯ? የት ነው? ናዝሬት። ጠቋር በሸዋ ነው ብዙ ጊዜ። የእኛ ሀገራችን ሰይፉ ጨንገርሻ ወደ ሰሜን ደግሞ አውሊያው ጠቋር። ሌላ ተጨማሪ መንፈስ አለ? ሌላ ጨርስ ጨርስ ጨርስ። መቼ ነው የመጣች ሴትዮ? ተናገርበት እንጂ በዚህ ስንት ይሰማል ወገኖች፣ እንዲሰማ አድርገው። መቼ ነው የመጣች?
14።
በ14። ከሌላ ጸበል ሄዳ ነበረ እዚህ በፊት?
አዎ፣ 2 ዓመት ሙሉ አንተን ብላ መጣ።
ምን?
አንተን ብላ መጣ።
እኔ የት ታውቀኛለህ? እኔን ብላ ከምን ነው እኔን ብላ የመጣች? አናግሬ፣ ከየት አንስታ ነው እኔን ብላ የመጣች?
አረብ ሀገር ታውቃለች።
አረብ ነው የነበረች? እሺ። እና አረብ የት ሀገር ነው አረብ?
ኳተር ነበረች።
ኳተር ታውቂ ነበር?
ታውቅ ነበረ፣ ትወድ ነበረ።
ከኳተር አንስታ የመጣች
ወደ አረብ ገባች።
ልቀቀው። ከኳተር አንስታ የመጣች ለጤናዋ ምክንያት ነው ወይስ ስራዋን ጨርሳ ኮንትራቷን ጨርሳ? ኮንትራቷን አልጨረሰችም እኮ። አሁን ጨርሳ ሊመጣች ትሄዳለች።
አትሄድም።
አትሄድም? እናቷ ታመው ከተባለ አሁን እንዴት ናቸው?
አሁንማ ተሽሏታል። አይኗን ይዤ ነበረ።
እንዴት ተሻላቸው? በሕክምና ነው የዳኑት?
ኧረ ሕክምና አትወድም፣ እዚያ ብቻ ነው እንጂ ምንም አልመጣም ብዬ ነበር። ታዲያ አመጣኸኝ እንጂ።
ሲኦል የገቡ ዘመዶች አሏት?
አላት፣ አዎ፣ አለ።
በምንድን ነው አምልኮት፣ ሌላ አምልኮት እያመለኩ ነው ሲኦል የገቡት? ጠቋር ጠቋር መንፈሱ ምን ማለት ነው? በጣም ትናደዳለህ፣ ትበሳጫለህ። ጠቋር ማለት ምንድን ነው? ምን ይደረግልህ ነበር? እና አሁን የምትናደድ ምን ሆነህ ነው? እንዴት? አሁን የምትለውን በልና እስኪ ስለ ወጣቱ የምትነግራቸው ካለ እጅን ወደኋላ አድርግና ለወጣቱ የምትመክረው ምክር ካለ የምትላቸው። አንተ ጥሩ ስራ ባትሰራ ምንድን ነው የምታስጨፍራቸው? ከውጭ ሀገር በስደት ያሉትንስ በምን አይነት ገብተህ ነው የምታስጨንቃቸው? በስደት ያሉትን
እንዲጨናነቁ አይምሯቸው ላይና ልባቸው ላይ እየተቀመጥኩ
ድምፅህን ከፍ አድርገው።
ልባቸውና አይምሯቸው ላይ እየተቀመጥኩ አጨናንቃቸዋለሁ በሁሉም ነገር።
እንዴት ሰርተው እንዳያፈሩ ነው?
አዎ፣ እንዳያፈሩ፣ ሰው እንዳይሆኑ፣ በቃ ሰው እንዳይሆኑ።
በስደት ያላችሁ ልጆቻችን ዲያብሎስ ሰው እንዳይሆኑ አስጨንቃቸዋለሁ፣ ገንዘባቸውን እበትናለሁ፣ እፈታተናቸዋለሁ ይልላቸዋል። ጨክኖ ነው ሰው መሆን። እሺ፣ ሌላ የምትለው ካለ?
ቀዳምች ስርዓቱን ትጠብቅ።
ምንድን ነው ስርዓቱ? ስርዓቱ ምን ይመስላል?
አስርቱ ትእዛዛት፣ ስድስቱ ቃለ እግዚአብሔር በቃ።
እናሳ ሕጉን ቢጠብቁ ባይጠብቁ አንተ ደስ ይልሃል?
እንዴ ለምን? ትንሽ ቃል አልፈልግም እኔ ትንሽ ቃል አልፈልግም። የመርፌ ብታክል ቀዳዳ።
አንተ ሕግ እንዳይጠበቅ ነው የምትፈልግ።
ነው።
የእነሱ ልብ እኮ አይቼ ነው መጀመሪያ።
አዎ፣ ልባቸውን ሳይ ነው የምገባው።
ልባቸውን አይቼ ነው።
በእምነቱ የጸናን ሰው መድፈር አልችልም።
እየወላወሉ እንዴት ላድርግ
እየወላወሉ ሲወላወሉ ሲጠራጠሩ ነው የምገባቸው። በነፍሳቸውም በስጋቸውም ደግሞ በበሽታ በነፍሳቸው ኃጢአት ማሰራቸው ሲጠራጠሩ ነው። ለቀናል። ለቀን ነው የምትሄድ።
ሲኦሌ ነዋ ቤቴ።
ለቀናል። ይሄ ገዳም እንዲኖር ነው የምትፈልግ እንዴ?
አልፈልገውም።
በእኔ ላይ ምን ታስወራለህ? በውጭ ሀገር ምን ታስወራለህ?
ብዙ ነገር ብዙዎቹ የሚወዱ ካሉ።
አይወዱንም ውጭ ሀገር ደግሞ ተሰደው የሚጠሉ ለምን ነው?
ድምጻቸው ድምፅ ራሱ ነው ይወዱታል።
ድምፄ?
አዎ።
ኧረ ተው።
አያምሩም ምናምን አያምሩም እያሉ።
እ? ማንን ነው የሚወዱኝ? ሌላው ምንድን ነው? አንተ ነህ እንዲህ የምታደርጋቸው እነሱ ናቸው? እ? ታዲያ ይጸድቃሉ እነሱ?
አይጸድቁም።
ወዴት ነው መኖሪያቸው?
ሲኦል ነዋ። ንስሐ ከገቡ ከተጸጸቱ ምን ይማራሉ?
ለቀናል።
ለቅቄያለሁ።
አይምሯን፣ ልቦናዋን፣ ቤተሰቧን፣ እናቷን፣ እናቷን፣ እናቷን፣
አይምሯን፣ ልቦናዋን፣ አለሽ እናቷን፣
የስራ ቦታዋን ሁሉ ወደፊት እድሏን ለቀናል።
ወይ
ለቀናል። ዘግተው ነበር እስካሁን።
ወይኔ ከልጅነቷ ጀምሮ ሁሉ ጊዜ ቀናባታል። ዛሬ ቆርባለሁ ብላ እኮ ነው። ወይኔ ጉዴ፣ ወይኔ።
እድሏን ከልጅነቷ ጀምሮ ዘግቼዋለሁ። ሰርታ እንዳታፈራ፣ ትዳሩም እንዳይደምቅላት፣ ኑሮም እንዳይሻሻልላት እያደረገ ነው ወገኖቼ። የሚያሰቃያት የሰው ዕዳ የለውም ነበር። ጸሎት ለቀናል።
ለቅቄያለሁ።
እድሏን፣ አይምሯን፣ እጇን፣ እግሯን ለቀናል።
እድሏን፣ አይምሯን፣ እጇን፣ ለቀናል።
ማላውን አጭር አጭር አዎ።
ወይኔ ቅዱስ ገብርኤል በሰይፍ ይቆርጠኝ፣ የመላእክት አለቃ በጦሩ ይውጋኝ።
ይቆራርጠኝ። ይውጋ።
ወይኔ መድኃኒዓለም ይቆርጠኝ። ወይኔ በድብቅ መጥምቁ ዮሐንስ ያጓበጠኝ። ወይኔ በቃል ኪዳኑ ወይኔ ሲኦል ይክተተኝ።
በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ። ተነስ። ምንድን ነህ? ማነው ስምሽ?
ቤተልሔም።
ቤተልሔም ምን ሆነሽ ነበር? ቤተልሔም ልጃችን ወደ አይምሯ ተመልሳለች። ብዙ ለመነጋገር ጊዜ የለኝም። የኔ ነገር ጊዜ እጠብቃታለሁ። በወልድ በመንፈስ ቅዱስ ስም ከታሰርሽበት የሰይጣን ማሰሪያ የተፈታሽ ነፃ የወጣሽ ሁኝ። እግዚአብሔር ይባርክሽ። የስራ በርሽን ኃይል አጋንንት እድልሽን የዘጋውን ወደ ሲኦል ይዝጋልሽ። እግዚአብሔር። ጓደኛዋ መሰለኝ ምንድን ነሽ? እህቷ ነኝ። ልብስሽን የት አሳልፏት። እህቷ ነኝ። ትችያለሽ እጥፍ ያለ ነገር ነይና እዚህ ልክ ሆነሽ ወደ ህዝቡ ዙረሽ ነው የምትናገሪው ነገር።
እኔ በእውነት በእውነት እላችኋለሁ በእሷ በኩል ማለት ነው ብዙ ፈተና ደርሶብን ነበረ። አረብ ሀገር ሁለታችንም ነበርን። እሷ ማለት ነው አባ ዮሐንስ ጋር እሄዳለሁ ብላ ከዛ ከአረብ ሀገር መጣች። ግን እሷ የሄደችው ደሴ ነው። ደሴ ሄዳ 2 ዓመት ተቀመጠች። የቤት ጣጣም አምልኮም ነበረ። ይዛ ሄዳ ጣለች እዛ ማለት ነው። ከጣለች በኋላ ምንም ሊሻላቸው አልቻለም። እናቴም አይምሯን ነበር የሚያማት እና እኔ ሁሌም ስደውል ለእነ አባ ዮሐንስ ጋር አትሄጂም ስላት እግዚአብሔር በፈቀደ ቀን ነው የምሄደው እያለች ትላለች። እና ልክ ዳግማ ትንሣኤ እንደመጣሁኝ ሄድኩኝ። ልክ ስሄድ እህቴ ተነሺ እዚህ እንሂድ ብዬ ስላት ፍቃደኛ አልሆነም። ልክ በበረሃው መናኝ ብዬ እኔ ስጸልይ ማለት ነው ሁሉም ሰው እዛ ቁስቋም ደብር ነች። ሁሉም በቃ ያለባቸው ሁሉ ጮሁ ሊመቱኝ ተነሱ ማለት ነው። እና በተቻለኝ አቅም አምስት ሆነን ሁለት ወንዶች ሆነን ሰባት ሆነን መጣን እዚህ። እሷ ቢሆን እንደ እግዚአብሔር ፍቃድ ለዚህ በቅታልኛለች። በጣም ደስ ብሎኛል። ለእኔ ደግሞ
የማጠቃለያውን ምስክርነት ደግሞ ሲሄዱ ይናገሩታል። እግዚአብሔር ይባርክሽ የኔ እናት። እህት ማለት እንዲህ ነው። ወደ ተቀደሰ ቦታ እግዚአብሔር አሁንም ከታሰራችሁበት የሰይጣን ማሰር እየተፈታችሁ ሁኑ። አዎ፣ ከውጭ ሆና የምታስበው አባ ዮሐንስ ነበር። ከሀገር ውስጥ ከመጣች በኋላ ግን ወደ ደሴ ሄዳ 2 ዓመት ተቀመጠች።
ነገር ግን ለውጥ የለውም። እናቷም ታመሙ፣ እሷም ታመመች። እቺ ሄዳ ደግሞ እባክሽ ወደ አባ ዮሐንስ ሂጂ። ዛሬ ይኸውላችሁ እንግዲህ አምስት ስድስት ሆነው መጥተዋል። እንዲህ አይነት ለውጥ ታይቷል። አሁንም የሰማይ አምላክ ከታሰሩበት የሰይጣን ማሰሪያ የተፈቱ ነፃ የወጡ ያድርጋቸው። ሌላስ? የሰው ስም እንዳጠራ ታውቃለህ? ሕጉን ታውቃለህ ወይ?
ኧረ ተቃጠልኩኝ።
ምኑ አቃጠለ?
ኧረ በዮሐንስ አቃጥለኸኛል።
በምን?
በጸሎት ነው።
አገሯ የት ነው? ከሌላ ጸበል ሄዳ ነበረች? ከሌላ ጸበል
ኧረ ሄዳ ነበር። እስጢፋኖስ የሚባለው ጸበል፣ ሀገሯ ጸበል።
ለፍልፋ ለምን ያለቀካት?
አለቅም። ልጅቱ ትታኛለች። ጎበዝ ተማሪ ነበረች። ቀንቼ ነው የገባሁበት።
እና አሁንም አትለቅማ ልጇ?
አሁንማ ተዘየለ እንዴት አድርጌ አላለቃለሁ? ተው አስለቅቀኝ።
እኔ ማን ነኝ?
አንተማ አባ ዮሐንስ የበረሃው መናኝ።
ና እዚህ ላይ ቁምና ወደ ሰው ዞረህ ተናገር። እንደሱ።
አዳምጠኝ፣ አዳም ልጅ። አባ ዮሐንስን ስንት ነገር ጊዮርጊስን ስታጠፋ ነበር። ታቦቱን ሽጧል እያልክ ስንት ነገር ነው ስታደርግ ነበር። ተው አዳም ልጅ ተው፣ ተው ምሰል፣ ተው ተማር፣ ተው ተማር፣ አትጃጃል። ሲኦል ነው የምትገባ፣ ወደ እኛ ነው የምትመጣ። እኛም አሁን ተመቅኝተን ነው የገባንበት። ገና በ10ኛ ክፍል በበርበሬ ደብተሯ በመጀመሪያ ገና ስንገባ ነው ያልንበት። ተው ምሰል አዳም ልጅ፣ ተው ምሰል፣ ተው ንቃ። እንዳንጫወትብህ እኛ ዲያብሎስ።
ሲኦል የገቡ ዘመዶች አሉ? ሲኦል የገቡ ዘመዶች።
ኧረ የላትም፣ ቤተሰቧ በሙሉ ጸላይ ነው። እኔም እሷን በምቀኝነት ነው የገባች።
እና በዚህ ዘመን እንዲያው የሚጸድቅ አለ? የሚጸድቅ አለ ወይ በዚህ ዘመን?
የለም።
እኮ እንዴት ሲኦል የገባ የለም ትለኛለህ?
የገባ ቤተሰብ አለ። እሷንም በምቀኝነት ነው የገባን። አባቷ ነበር። ገና በ66 ዓመቱ ልቁስቁስ አድርገን እንደዚህ ሆነን ነበረ። እሱ ቅዱስ ገብርኤል እየጸለለ ጸበል ጊዮርጊስ ጸበል ይዞ ለቆ እዛ ላይ ቆሞ እያረሰ ነው ያለ።
እሰይ ለቀናል አሁን። አእምሮዋን፣ ልቦናዋን፣ ቤተሰቦቿን፣ አይምሮዋን እንጂ ወስደኸው ነው ትማርበታለህ።
ቤተሰቦቿን፣
አንተ የሰው ስም አትጥራ። ትምህርቷ ጎበዝ ነበረች ብለሃል። እሷን ካደናገራችኋት በኋላ በእሷ አይምሮ ሰርታችሁበታል። አንተ ጭንቅላቷን ሰርታችሁበታል፣ ወስዳችሁታል።
ኧረ እኛ ሰላም ያኛው ፈተና ስትገባ አይኗን ይሸፍንና ዙረን ጥረን ቤቷን ነው ዘራ የምንመጣ።
ወደ
ፈተና ልትገባ ስትል አስታጥቀን ወገቧን ውዳሴ ማርያም ፊታ ነው የምትጓዝ። ነጠላዋን ለብሳ ነው የሄደች። ወገቧን አስታጥቀን እያባረርን እዛ
ለቀናል። አሁን ለቀናል።
ለቀናል።
ቤተሰቧን፣ ቤተ ዘመዶቿን ለቀናል።
ወገኖቿን ለቀናል።
መሐላ።
ቅዱስ ገብርኤል በሰይፉ ገና አባ ዮሐንስ ተስፋ ማርያም በሰይፉ ገና ሲኦል ያስገባል። ድንግል ማርያም።
እንዳትላት በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ። ወደዛ በሉና ልምጣ። ወደ ኋላ፣ ወደ ኋላ በሉ ልምጣ። ነይ ተነሽ፣ እኔ እናት። ስምሽ ማን ነው? ስምሽ ማን?
ያየሽ።
ያየሽ ምን ሆነሽ ነው?
እኔ የሆንኩትን አላውቀውም።
ለምን እንደገባሁ ምን እንደተናገርኩ አላውቅም ትላለች። ያየሽ ልጃችን ወደ አእምሯ ተመልሳለች። ከታሰርሽበት የሰይጣን ማሰሪያ የተፈታሽ ነፃ የወጣሽው ምን ሆነሽ ነው? እህቷ ላይ ነው የምትለው።
እህቷ ስለሆነ ትባረካለች። በወልድ በመንፈስ ቅዱስ እኮ ልምጣ። ወደኋላ ወደኋላ በሉ፣ ተነሱና ወደኋላ ወደኋላ አንድ እርምጃ ወደኋላ ልምጣላችሁ። ወደ ልመጣ ነኝ መቼም አንላቀቅ እኔ እናንተ። ተነስ ተነስ ተነስ። ማን አንተ ተቀመጥ። ተነስ እዛ ተነስ ተነስ፣ ወደኋላ ነው። ቁጭ በሉ ሁላችሁ ተቀመጡ። በናዝሬቱ ኢየሱስ ክርስቶስ ተቀመጥ እያለን ተነስ ተነስ። ቁጭ በሉ ቁጭ በሉ ቁጭ በሉ ሁሉም ቁጭ በሉ ሁሉም ተቀመጥ። አንተ ተቀመጥ። ለቀናል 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 ለቀናል። በመንፈስ ቅዱስ ስም ወደ ሲኦል ውረድ። በቃ በቃ እንደምን ቆያችሁ? ስራ እናንተ ሌላ ሰው ባትጨምሩ እነዚህ መባረክ ይችል ነበር። አሁን እንደለፈለፉ እንዲህ እያወገዝኩ ስለ በናዝሬቱ ኢየሱስ ስራ ጸጥታ። እግዚአብሔር ይገስጽላችሁ፣ እግዚአብሔር ይገስጽላችሁ፣ እግዚአብሔር ያርቅላችሁ። አተጋፋችሁ ቀረ፣ አተጋፋችሁ ቀረ። እየሾለካችሁ ሄዱ ጥሩ ነበር። እኔ ነገርኳችሁ። ወጣ ይበሉ ሰጥ ከተባረኩ መውጣት ዛካችሁ ብትባረኩ ጥሩ ነው። ብትባረኩ ይጠቅማችኋል። ተረጋጉ፣ ተረጋጉ። እናንተ ወጣ ወጣ በሉ ተባረካችሁ። በእሱ አስፈልጋችሁ